ምክንያት ደግሞ ይሄ 30% ምናምን የሚባለው የቲክቶኩ ነው። የተውኩት።
እንዴት ናችሁ? ደህና ናችሁ? የውድ የ YouTube channel ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው እንቁዋ ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። እስከ ዛሬ በነጠላዋ አቀፍ ሽሽግ ድብቅ አድርጋ ላኖረችን ለጌታዬ ለመድኃኒቴ እናት የሆነችው እመብርሃን የተመሰገነች ይሁን። ውዶችዬ ባላችሁ በሰዓት አቆጣጠር እግዚአብሔር ሰላምታ ብዝዝት ይበልላችሁ። ውዶችዬ ለማታውቁኝ መሰረት ነኝ። አዲስ YouTuber ነኝ። YouTube like፣ share፣ subscribe እያረጋችሁ ብታበረታቱኝ ውዶችዬ። ለማበረታት ደግሞ አንደኛ ነበራችሁ እኮ፣ ምን ነው ለማበረታት አንደኛ አልነበራችሁ? ምን ነው ብታበረታቱኝ፣ አበረታቱኝና ዛሬ ይዤ የመጣሁት ያው social media ላይ የሚናፈሰው የሚወራውን ታውቃላችሁና ስለሱ ጉዳይ ነው ይዤላችሁ የመጣሁት ማለት ነው። እና ዛሬ ይዤላችሁ የመጣሁት ሩሃማና ሀብታሙ ባልና ሚስት ጥንዶች አሁን ስለተፋቱ ነው እንጂ ባልና ሚስት ነበሩ። ከዛሬ 3 ወር በፊት ነው የተፋቱትና ስለነሱ ጉዳይ በሚዲያ ሲወዘጋገብ አንዱ አንዱ ሲያሽቀዳድም ሲያወራ ነበር አይደለ? እኔ ስለምን ይቅርብኝ፣ እኔ የተሰማኝን ለምንድን ነው የማላወራ ብዬ መጣሁላችሁ። እና እኔ እውነት አንዳንድ ሰዎች በጾታ የምትፈርዱ አላችሁ። ሩሃማን ስላያችሁ፣ ግማሾቹ ሀብታሙን ስላያችሁ፣ አሁን ግማሹ ሀብታሙን ይወግናል፣ ግማሹ ደግሞ ሩሃማን ይወግናል። እኔ በዛ ነገር አላምንበትም። በጾታ አይደለም። አንድ ሰው መልካም መሆን አለበት። ሴት ስለሆነ ወይንም ወንድ ስለሆነ ብቻ አይደለም። ዋናው ይሄ ካዘዛችሁ ንጹህ ልቦና ካላችሁ ነው የሆነ ነገር ጥሩ ነገር ማድረግ የምትፈልጉት እንጂ ጾታችሁ ምንም ማለት ጥሩ ለመሆን ጾታ ሴት መሆን ወንድ መሆን አይጠበቅባችሁም። ጥሩ ልብና ጥሩ አእምሮ ነው እንጂ መኖር ያለበት ሰው ማለት ነው። እና ሩሃማ እንዲህ በማድረጓ የእውነት የእውነት በጣም ነው ያዘንኩት። ማለት ምን ያህል ቢጎዳት ነው ማለት ምን ያህል በትዳር መሀል ጥል ይኖራል። ምን ያህል ጥል ቢኖር፣ ምን ያህል ያለ መግባባት ቢኖር ነው ጥላው የሄደችው? ለምን ሴፉ ኢቢኤስ በቀረበችበት ጊዜ ሩሃማ ስታመሰግነው ነበር ሀብታሙ። እንግዲህ አንድ ሰው ገንዘብ ሊለግሳችሁ ይችላል፣ በአንደበቱ ሊያጽናናችሁ ይችላል። ከዛም በላይ ነው ሀብታሙ ያደረገላትና የራሱን እንግዲህ አካል ቆርጦ ኩላሊትን እስከ መለገስ፣ ኩላሊትን እስከ አሳልፎ እስከ መስጠት ድረስ የደረሰ የእውነቴ ነው ጀግና ነው እንዴ። አሁን ለምሳሌ የኔ ባል ቢሆን ማለቴ ነው። አሁን የኔ ባል ቢሆን እሱ እንዴት ነው እንዲህ ላደረገ ኩላሊቱን አሳልፎ ከሞት ወደ ህይወት ላሸጋገረልኝ ሰው እንኳን አላቅም እንዴት እኔ እንጃ እንዴ አላቅም እንዴት እንዳሰበችው ሩሃማ እንዴ በምን angle እንዳሰበችው አላቅም። ከሞት ወደ ህይወት ላሸጋገረኝ ሰው እንዴት ብዬ ቁጭ አድርጌው እሄዳለሁ? ኦና ቤት ቁጭ አድርጌ እንዴት እሄዳለሁ? እግዚአብሔርን እኔ እኮ ምን ቢያደርጋት ነው በቃ አሰብኩኝ። ምን ቢያደርጋት፣ ምን ቢበድላት፣ ይሄ ሁሉ በደል ካደረገላት ሁለታ ካደረገላት ይበልጣል? ካደረገላት አይበልጥም። የፈለገ ነገር በደል ቢያደርስባት ማለት ነው። ሰው እኮ ገንዘብ ነው የሚረዳው። ገንዘብ ሊሰጥሽ ይችላል፣ በቃ ሊያጽናና ይችላል። እሱም ማለት እሱም መልካም አይደለም እያልኩኝ አይደለም። ማጽናናቱም ገንዘብ መስጠቱም እንዳለ ሆኖ ግን ከዛም በላይ ደግሞ እሱ ኩላሊቱን አውጥቶ ለሚወዳት የሰጠውና እኔ መጀመሪያ ምን አሰብኩኝ መሰላችሁ? ማለት ይሄ አትወደውም፣ በቃ አትወደውም ማለት አትወደውም እና ለመዳን ያላት ጉጉት አሊያም እሱ የፍቅር ጥያቄ ጠይቋት አብሮ በታመመችበት ጊዜ የሆነ አማራጭ ስለሌላት መጠቀም አድርገው ይሁን እንደ ብዬ አሰብኩኝ። ምክንያቱም ለመሞት የተዘጋጀች ስለሆነች፣ ስለዚህ እኔ አገባሻለሁ እኔ እወድሻለሁ ብል በዚህ ለምን አልጠቀምም ብላ አስባ ይሁን እንደ ብዬ ተመኘው ማለት አሰብኩኝ እንጂ እንዴት ሰው ኩላሊትን አሳልፎ ለሰጠ ሰው ምላሹ ክደት ይሆናል ብዬ አላስብም። በህልሜም በእውንም አላስበውም። እና ሩሃማ እግዚአብሔር አምላክ ልቦና ይስጥሽ። እና እሷ በገንዘብ ማለት በገንዘብ አይኗም አእምሯም የታወረ ነው። በቃ ልመና ሱስ ሆኖባታል ልጅቷ። ወጣት ነሽ፣ ሰርተሽ ግረሽ ጥረሽ እኮ መብላት ትችያለሽ። እግዚአብሔርን እንዴ ምን ነው ስንቱ የ12 የ13 ዓመት አይደለ እንደ በበረሃ የአሳ እራት እየሆኑ የተረፈን ተርፎ ጎንበስ ቀና ብሎ ስንቱ እያገላመጠ ስንቱ በጥፊ በእርግጫ እየመታለን ሰርቶ ራሳቸውንም ከራሳቸውን ባል በላይ ቤተሰቦቻቸውን እህት ወንድሞቻቸውን የሚያስተዳድሩት እንዴ! ወይ ዘንድሮ ዘንድሮ እኮ የማንሰማው ጉድ የለም። የማንሰም እንዴ! በዛ ላይ ደግሞ ያመመኝ ሴፉ ኢቢኤስ ላይ የተነገረችው ቃል በጣም ነው እንትን ከተናገረችው ካወራችሁ ሁሉ በጎ ነገር ማለት ባሏን ስታመሰግን ነበር። እሱ እንዳለ ሆኖ ብር የሚሰባሰብበት ጊዜ እኛ ዞርን በመኪና የምናሰባስብበት ብር አጥጋቢ ስላልነበረ በቲክቶክ ሰው አግኝቼ እና 30% ካልተሳሳትኩ ቪዲዮን ገብታችሁ ማየት ትችላላችሁ። እና 30% ከተሰበሰበ ላይ 30% ለእኛ ነው ብሉ ስሉ ማን ነበር እምቢ እምቢ ያልኩኝ አይሆንም እና ሌላ ሰው ነው ያሰባሰበልኝ ወጪውን 30%። በጣም ነው ልቤን የነካው። እንዴት ከታመመ ሰው ላይ ትርፍ ይነገዳል? እኔ ማውቀው ከስራ ላይ ነው ወይ ከንግድ ላይ ነው ትርፍ የሆነ ነገር ገዝታችሁ መቼም በተመሳሳይ ብር አሸጡትም ለማግኘት ነው መሰሉት መሰለኝ። እንዴት ከታመመ ከተሰቃየ የእሱን ስቃይ እየሰማችሁ አጠገባችሁ ቁጭ ብሎ የእሱን ስቃይ እየሰማችሁ የእሱን እንባ የእሱን ጭንቀት እየሰማችሁ እንዴት ነው ገንዘብ የሚበላላችሁ? እኔ የገረመኝ አልታመማችሁ። እኔ እኮ ማለት ጤነኛ አእምሮ አላችሁ? የምሬ ነው። አልሸሹም ዞር አሉ። ለካ አንቺ የቲክቶከሮችን ጉድ ሳይሆን የምታወሪ የራስሽ ነው። አንዳንድ ጊዜ እኮ በጣም ውሸት ሲደጋገም ሲደጋገም እኮ አንዳንዴ እውነት እየወጣች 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 ትመጣለች። የራስሽን እየመሰከርሽ ነው 30%። ስለዚህ አንቺ የታመሙትን ከሆስፒታል ታመጫለሽ። በለመንሹ መኪና ለመንሽ፣ መኪና ገዛሽ፣ ሀብታም ሆንሽ። ስለዚህ ታማሚ እንዴ እኩላል ተለግሶላት እኮ በ15 ቀን ነው፣ 15 ቀን ራሱ እኮ አልሞላትም፣ በ2 ሳምንቷ ነው ምናምን ከተሳሳትኩ ይቅርታ። ወጥታ ሐኪም ቤት ሄዳ ታማሚ ያለው ወይ ብላ ሆስፒታል ጠየቀች አሉ። ምነው ሩሃማ በሰላም ነው ግን የገንዘብ እንደዚህ ያንቀጨቅጫል እንዴ? ውይ ኧረ እንኳን ደህና አደረግከኝ ፈጣሪ፣ በቂ ነው በደህንነቴ። ሀብታም መሆን ገንዘብ ገንዘብ እንደዚህ ያንቀጨቅጫል። ለነገሩ ሰርተሽ ላብሽን አፍሰሽ ስለማታገኘው እውነትሽን ነው። ባያንቀጨቅጭሽ ነው የሚገርመኝ። ሰው እኮ ሰርቶ ለፍቶ ፀሐይ መቶት ብርድ መቶት ቢያመጣ ደግሞ እኮ ከዛም ሰርታችሁ የምታመጡት ገንዘብ እኮ ይሻላል። የሰው አይንስ በየጊዜው በየወሩ በየአመቱ መኪና ላይ እዛ ተንጠልጥለሽ ለምነሽ የምታመጪው ገንዘብ እንዴ ማለት ማታ እንደው ስትገቢ ትንሽ አይጸጸትሽም እንዴ? የእውነት አይ ምንም ማለት ጤነኛ አእምሮ ያለው ሰው ጤነኛ ሰው እኮ የአማራጭ አማራጭ መግባ ቀዳዳ ሳጣ እኮ ነው የሚለምነው እንጂ አበሻ እኮ ኩሩ ነው። ቅብረር ያለ ህዝቦች ነን እኮ። እግዚአብሔርን ሰው ይረዳል። ኢትዮጵያ ህዝብ በጣም ደግ ነው። ድሃ ሆኖ እንኳን እንደ ድህነቱ አይረዳም። ከአቅሙ በላይ ተንጠራርቶ ነው የሚነዳው፣ ይቅርታ የሚነዳው አልኩኝ፣ የሚረዳው እግዚአብሔርን። እንዴ 10 ብር ኖሮት እኮ 15 ብር ካልሰጠው ብሎ የሚፍጨረጨር እኮ ነው ህዝብ ያለን። እግዚአብሔርን እንዴ እንዴት ነው እኔ እንጃ። እኔ ድነሽ እግዚአብሔርን ማመስገን ሲገባሽ ድነሽ እግዚአብሔርን እያማራሽ እንደሆነ ነው የሚሰማኝ እኔ ማለት ነው። አስበሽዋል? 4 ዓመት የ4 ዓመቱን ስቃይ እያየሽ እንዴት ነው ታማሚ ወስደሽ ከታማሚ ሙሉ ቀን ሲለምኑ ውሎ 2000 ብር 2500 ብር ነው የሚሰጣቸው። እንዴ የሚሰበሰበው 30 ሺህም ሊሆን ይችላል እኮ 15,000 ሊሆንም ይችላል። ከዛ ሁሉ ተሰብስቦ ለካ ለዚህ ነዋ በየጊዜው ረጅም ጊዜ እኮ ኩላሊት የሚታመሙ ሰዎች በየሚዲያ ይለምናሉ፣ በመኪና ይለምናሉ። ዛሬም ነገም ዛሬም ነገም ረጅም ጊዜ ነው የሚለምኑት። ለካ እናንተ 2500 እየሰጣችሁ ነዋ። እንደ 2500 ምን ያደርጋል ታዲያ? ብዙ አይሆንማ። በየቀን 2000 2500፣ ሌላውንማ እናንተ ነው ጭርግድ አድርጋችሁ የምትበሉት። ግፍ እኮ ነው፣ እግዚአብሔርን ግፍ ነው። ህመሙን አይተሻል። እኔ እኮ ህመሙን እንኳን ባታይ፣ ቁስሉን ባታይ፣ ስቃውን ባታይ ላይገርመኝ ይችላል። ግን ያን ህመም አይተሽ ያን ስቃይ አይተሽ እንዴት አድርገሽ ነው አንቺ ታማሚ ከሆስፒታል አንጥተሽ 2500 እንኩ ብለሽ የምትሰጫቸው? አምን በዛ ላይ እግዚአብሔር ይመስገን ጤነኛ ነሽ፣ ሰርተሽ አበይ እግዚአብሔርን። ኧረ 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 የባሰ ሀገር አለ፣ የባሰበት አለ። ሀገርህን አትስደድ ይላሉ የሀገሬ ሰው። እኔ እኮ እንዴት ነው የሚበላላችሁ ነው? እኔ እንዴት ነው የሚበላላችሁ? ሰው እኮ የሚለምነው በቃ የሚገባበት ቀዳዳ ሲያጣ ነው። በቃ የሚያደርግበት በቃ ሲርቦ፣ ሲጨንቆ፣ ሲታመም ከአቅሙ በላይ ሲሆን ነው የሚለምነው። ያንቺ ደግሞ ይብሳል። ከአቅምሽ በላይ ሆኖ እኮ ለምነሻል። የኢትዮጵያ ሕዝብ አላሳፈረሽም፣ ታክመሽበታል። ግን ደግመሽ ደግመሽ እግዚአብሔር ይመስገን ጤና አግኝተሽ ከሰው ከታማሚ ላይ ደግሞ መሸቀል አይከብድም? ኧረ ግፍ አይደለም? ምን አይነት ጊዜ ላይ ነው የደረስነው? እግዚአብሔር እኔ አሁን የሚያመኝ የሚያዛዝነኝ ለታመሙት ወንድሞቼ፣ ለታመሙት እህቶቼ፣ በየሆስፒታሉ dialysis እያደረጉ ላሉት ከባድ መርዶ ነው። የሞት ሞት ዜና ነው የሰሙት ማለት ነው። እግዚአብሔርን የሞት ሞት ዜና ነው። አሁን አስቡት እንግዲህ ማን ነው እንግዲህ አምኖ አምኖ ለሰው እንዲታከሙበት ገንዘብ የሚሰጠው ነው አሁን ትልቁ ችግር። ምክንያቱም እናንተ እንደዚህ እንዳረጋችሁ ሁሉም ሰው በቃ እንደዛ ነው የሚያደርገው ብሎ ነው የሚያስቡት። በተለይ ደግሞ በተለይ እኛ ሀገር ትልቅ የሆነ እንደ ባህል ይሁን እንደ ልምድ ይሁን አላውቅም፣ የታመመ ሰው በጣም ክስት ብሎ ወይ ጠቋቁሮ ወይ አንገቱን ደፍቶ በቃ የግድ መሳቅ የለበትም፣ የሆነ እብጥ ብሎ ምናምን የታመመ ሰው ካልመሰለ ጭራሽ እሱማ አልታመመም፣ በቃ እሷ እኮ አልታመመችም፣ እኛ ስታስቅ እኛን በቃ የታመመ ሰው በአንዴ ተስፋ እንዲቆርጥ ነው የምትፈልጉት። ማለት እያወራ እየሳቀ ከሰው ጋር በቃ communicate አድርጎ ህመሙን እንዲረሳ እንኳን አናበረታታም። የኛ ችግር አንድ። አሁን አስቡት እንግዲህ ሰውነቱ ሞላ ሞላ ያለ እንዲሁ ስታዩት ሰው እንዲሁ እንደዚሁ አይታችሁት በቃ የሞላለት ሀብታም የሚመስል ሰው የለም። እኛ ስንስለው ማለት ነው። ጓዳውን እኮ እሱ ነው ሰውየው ነው የሚያውቀው፣ እኛ አይደለም። እኛ የለበሰውን ልብስ እያየን ነው ጀጅ የምናደርገው። የሰውነቱን በቃ ሰውነቱ ወፈረ፣ ቀጭን ነው፣ ከሳ፣ ጠቆረ ብለን ጀጅ የምናደርገው ብዙዎቻችን። አሁን የታመመ ሰዎች እንግዲህ ምን ሊውጣቸው ነው ማለት በጣም በጣም ከባድ ነው የእውነት። በአንቺ ምክንያት ስንቱ ህመሙ ጊዜ እንደማይሰጥ እያየሽ፣ ህመሙ ትዕግስት በቃ መታገስ የማትቺ 4 አመቱ ሙሉ አይተሹ ለምን ለነሱ እንኳን ትንሽ መራራት አቃተሽ? ተምረሻል። የተማረ ሰው ደግሞ አርቆ ያስባል ይባላል። አንቺስ ምን ግቢ ውስጥ ቁጭ ስትይ ፀሐይ ስትሞቂ ነበረ እንዴ ዋልሽው ትምህርት ቤት ውስጥ? እንዴት ነው ለሰው ማሰብ ያቃተሽ? አሁን የታመሙ ሰዎች እንግዲህ በምን ብር ነው የሚታከሙት? ዛሬ የሰበሰቡት ነው ለነገ dialysis ለማድረግ ዝግጁ። ዛሬ ብር ካለመኑ ካላገኙ ኬት ይመጣሉ? አሁን ደግሞ እንግዲህ በየሚዲያው ይሄ ሲወራ በድብቅ አይደለም በሚዲያ ነው የሚወራውና የታመሙ ሰው እርዱኝ፣ ኩላሊት በሽተኛ ነኝ ብሎ ማን ያምናቸዋል? የምሬን ነው፣ ማን ያምናቸዋል? ህመማቸውን የሚያውቁት እነሱ ናቸው። ኧረ እውነትም የግፍ ግፍ ነው፣ የግፍ የግፍ ነው። እኔ በዚህ አጋጣሚ ባሏን እውነት የአመቱ ምርጥ ባል ብሎ ያንስበታል፣ አይበዛበትም። የምሬን ነው ብሏል እኮ። እሷ ብቻዋን ምግብ ስትበላ ብቻዋን በሆነች ጊዜ ሰው ይርባችሁ የለ ሰው በራባችሁ ጊዜ ሰው ያገኛችሁ ቀን እንዴት ነው እናንተ ደግሞ ሰው የሆናችሁ ቀን፣ ቀን የወጣላችሁ ቀን እንዴት ነው ያ ሰው ልክዱትም ጥላችሁት ልትሄዱት የምትችሉት? በምን ሂሳብ? ጤነኛ አእምሮ ያለ ሰው፣ ማሰብ የሚችል ሰው፣ ሰው በራበኝ ጊዜ፣ በከፋኝ ጊዜ፣ በተቸገርኩ ጊዜ፣ ከዛም አልፎ ታምሜ አልጋ ላይ በማቀቅኩ ጊዜ የመዳኛዬን የሚያድነው እግዚአብሔርን ቢሆን እንኳን ይሄ ልጅ ኩላሊት ባይሰጣት ትኖሪ ነበረ፣ በህይወት ትኖሪ ነበረ። ይሄንን ታዲያ እንዴት ማሰብ አቃተሽ? እንዴት ነው አርቀሽ ማሰብ ያቃተሽ ብለሻል እኮ ሰይፉ ኢቢኤስ ላይ። እኔ ለሱ ምንም በቃ የትዳር ምስትም ልሆነው የማልችልበት ጊዜ ነበርኩኝ ብለሻል እኮ። በቃ እኔ የማልጠቅም ሰው ነበርኩኝ። ታዲያ የማትጠቅሚ ሰው በሆንሽበት ጊዜ ነበረ እሱ ከአንቺ ጋር የሆነው። ታዲያ የምትጠቅሚበት ጊዜ ላይ ስትሆኝ ለምን ጥለሽው ሄድሽው? ኩላሊትን የሚያህል ትልቅ ነገር አንስቶ ለሰጠሽ ሰው ምላሹ ክደት ነው። እንደዚህ ነው። እኔማ የእውነት መጀመሪያ ስሰማ ማለት ነው እሱ መልስ ትናንትና መልስ ባለቤቴ ብሎ የእሷ ባለቤት መልስ የሰጠ ጊዜ ማመን አቃተኝ። አንዳንዱ ሰው ሴቶች ድሮም እንዲህ ናችሁ፣ ወንዶች ድሮም እንዲህ ናችሁ ምናምን ስለሚሉ እኔ በዛ አላምንም። ሰው የሆነ እምነት አጠፋ፣ የሆነ እምነት እንዲያደረገ፣ የሆነ እንትና እንዲያደረገ አይደለም። በተወለዳችሁበት ቦታ እንትን ቋንቋ ወይ ባህል ወይ የሆነ ነገር አይደለም። አጥፉ የሚል ባህልም እምነትም የለም። ሴት ባለጌ ትሁን ወንድ ጨዋ ይሁን የሚባል ሕግ የለም። ሁሉም ሰው አእምሮ ማስገዛት ግድ ይለዋል። በቃ ሴትም ያጠፋል፣ ወንድም ያጠፋል። ግማሹ በሴት ጎን ይሆናል፣ ግማሹ በወንድ ጎን ይሆናል። ከዚህ በፊት አለች አይደለ እንዴ? 11 አመት ሙሉ ባልየው dialysis ሳያደርግ ቆይቶ ለዛኛውን በተክሊል ያገባች እንቁ ሴት diamond ናት እንጂ እንቁ ከወርቅም በላይ ወርቅ፣ 11 አመት ታማሚ። ይሄም እኮ እንደዛው ነው፣ ተመሳሳይ ነው። የእሷ ክደት ነው እንጂ አይን ያጣው። እና ጥፋት ሲጠፋ ሴት ወንድ በጾታ መለየት አግባብ አይደለም። አንድ ከተማረ ህብረተሰብ ወይ ከተማረ ሰው እንደዚህ አይነቱን አመለካከት ትውልድ ላይ መርጨት፣ ጥላቻን መርጨት አግባብ አይደለም። ሰው ያጠፋል። ሰው እናንተ በተናገራችሁበት ቋንቋ ስለተናገረ ያ ሰው አንድ ሰው ስላጠፋ ሁሉም እንደዛ ነው ማለት አይደለም። ሴት ስላጠፋች ሁሉም ሴት ጥፋተኞች ናቸው ማለት አይደለም። አንዱ ይክሳል፣ አንዱ ያጠፋል። ስለዚህ በዛ መንገድ ብትረዱ ጥሩ ነው እና ባልየውን ያለማድነቅ ያለማክበር አይቻልም። የምር አይቻልም። እሷ በቃ እሱ እኮ ምክንያት ሰጠ፣ አትለምኝ ነው ጥላችን ትልቁ ምክንያት። በሰው ስቃይ በሰው ህመም እንጨት አትስደጂ ነው በቃ። ሰው ሙሉ ቀኑን መኪና ውስጥ ተኮራምቶ ተኝቶ እየተሰቃየ ስቃዩን እየሰማችሁ ከለመነው ገንዘብ ላይ 10,000 የሚለምን 2,000 የሚለምን ከዛ ላይ ግን ከባድ ነው። የሩብ ሩባን እንኳን አትሆንም እኮ፣ ግማሽ እንኳን መስጠት ያለ ነው። የሩብ ሩባን እንኳን አትሰጥም ማለት እኮ። ይኸው ባሏ ነው ያለው፣ እኔ አይደለሁም። ባሏ ነው የተናገረው። ቪዲዮውን ገብታችሁ ማየት ትችላላችሁ። ግን ይሄ አግባብ አይደለም፣ የምር አግባብ አይደለም። እንደዚህ አይነቱ ሰው ምን ቢጣላ ምን የሚጎዳው መሬቱ ነው ሳሩ ነው ይባላል እና የሆነ ተረት ላይ አሁን እንደዚህ አይነቱ ነገሮች ተወርተው ብቻ እንዲቀሩ መልካም አይደለም። በቃ ይሄ ነገር ህግ እንዲያጠራውና በህግ አግባብ በቃ በህግ ፍርዱን ማግኘት አለበት። የጠፋ ሰው በህግ ስር መዋል አለበት ብዬ አምናለሁ። ምክንያቱም አሁን በኩላሊት በሽታ የሚሰቃዩ እህቶቻችን ወንድሞቻችን መፍትሄ ላያገኙ ነው ማለት ነው። ስለዚህ ህዝቡ ይሄን ከሰማ ይሄን ከተረዳ ምንም ገንዘብ አይሰጥም። ለምን እየተታለልን ነው? ውሸታቸውን ነው፣ አልታመሙም። በሰው ገንዘብ መኪና ለመግዛት፣ ቤት ለመግዛት፣ ፎቅ ላይ ፎቅ ለመገንባት ነው። ሰው እኮ የሚሰጠው ተርፎ ሳይሆን በቃ ከሚበላው፣ ለምን ዋናው ጤና አይደለም፣ ጤናው እንዲመለስ ብሎ ነው ገንዘቡን የሚሰጠው እንጂ እናንተ መኪናና ቤት ሰርታችሁ ሀብታም እንድትሆኑበት አይደለም፣ ዘና እንድትሉበት ምናምን አይደለም።
እሱ እኮ የሚበላው የሚጠጣውን እያጣ ነው የሚሰጠው ሰው እንድድኑ ከስቃያችሁ። ምክንያቱም ከባድ ህመም ነው የተናገራችሁት የጠየቃችሁትም። ኩላሊት በሽታ ሲባል በትንሽ ገንዘብ የሚታከም ስላልሆነ፣ አንድ ሰው ራሱን ችሎ ማሳከም ስለማይችል ነው የለመናችሁት። እውነት ብሎ ነው ሰው የሚሰጠው። አሁን ግን የእውነት የታመመ ሰው ቤት በኩል ይታከማል። ለምንድን ነው እንደዚህ አዙሯችሁ እንኳን ማሰብ ያቃታችሁ? ኧረ ወገን ለወገን እንተሳሰብ። ከእኛስ ትውልዱ ምንድን ነው የሚማረው? የአንድ የስራ እድል አደረጋችሁት እኮ። የምሬን ነው። ይሄ በቀልድና ዝም ብሎ social media ላይ ተወርቶ አንድ ጊዜ በሳምንት ተወርቶ ሆይ ሆይ ተብሎ የሚታለፍ ጉዳይ አይደለም። ምክንያቱም ይሄ ህመም ጊዜ የሚሰጥ ህመም አይደለም፣ ጊዜ የሚሰጥ አይደለም። እነሱ ዛሬ ለምኖ ዛሬ ለመኑትን ነገ dialysis የማያደርጉ ከሆነ በቃ ሊሞቱም ይችላሉ ማለት ነው። ጊዜ አይሰጥም በሽታ። ስለዚህ ይሄ ጉዳይ የሮሃማ ጉዳይ በህግ መያዝ አለበት ብዬ ነው የማምነው እንደኔ። ምክንያቱም እህቶቻችን ወንድሞቻችን ማግኘት ያለባቸውን ከሰው ተሰባስቦ ማግኘት ያለባቸውን ገንዘብ እያገኙ አይደለም። ግፍ ነው፣ እውነት አግባብ አይደለም። አንዳንድ ጊዜ ነግል በኔ ነገ እኮ የሚደርስብንን እኛ አናውቀውም። ስለዚህ እኮ የኢትዮጵያን ሕዝብ እኮ ነው የምናስቸግረው ስንታመም ከአቅማችን በላይ ከሆነ ነው እንጂ ልመና የሀብታችን ምንጭ እንዲሆን ቁጭ ብለን የእነሱን በቃ ገንዘብ ሰብስበን እንደምንበላ አይደለም። እግዚአብሔር ሙሉ ሰውነት ጤነኛ እስከሆነ ድረስ ሰርተን ግርም መብላት አለብን ብዬ ነው የማምነው እኔ። እንዴ አንዱን አንዱን አታልሎ ደግሞ መብላት የለበትም። ሰርተሽ ብይ። አንቺ ለነገሩ ለሀብታሙ አልተመለሽ ለሌላው ትመለሻለሽ። እንዴ ኩላሊትሽን ሰጋውን እኮ ነው ቆርጦ ለአንቺ የሰጠው። አስባችሁታል? መዳኑንም እኮ ያለ መዳኑንም አይቀር በቃ አንዴ አምናችሁበት ከሞትኩም ሞትኩኝ ከዳንኩኝም ዳንኩ ብሎ እኮ ነው ለአንቺ ኩላሊቱን አውጥቶ ለሰጠሽ ሰው እንኳን አልሆንሽም። እና እግዚአብሔር አምላክ ልቦና ይስጥሽ፣ ማስተዋሉን ይስጥሽ። ገና ወጣት ልጅ ሆነሽ እንደዚህ አይነቱን አስተሳሰብ ማሰብሽ ከባድ ነው፣ የምር ከባድ ነው። አሁን እንግዲህ ታናናሾችሽ በ social media የሚያዩት ምን ይማሩ ከአንቺ? የምሬን ነው። ደግሞ የውሸትሽ ውሸት እኔ እኮ ብያለሁ፣ ሰይፉ ኢቢኤስ ላይ ስትቀርብ ባሏ እንዴት አልቀረበም ብያለሁ። የምር ብያለሁ። ማለት ለምስጋና እስከሆነ ድረስ ፊልም ሰርታ ማለት የፊልም ማስታወቂያ ልታስታውቅ ወይ የዘፈን ምናምን አይደለም የመጣችው፣ ልታመሰግን ነው። አንደኛ የኢትዮጵያ ሕዝብ ልታመሰግን ነው፣ ቀጣይ እሱ ልታመሰግን ነው። በቃ ኩላሊቷን ህይወቷን ሊያዳነ ሰው ባል እስከሆነ ድረስ እሱ ለምን አልመጣም፣ እንዴት ለብቻ ታመሰግናለች ምናምን ብዬ ነው። ለካ ጅሪት ሸመጠጠችዋ፣ ሸምጥጥ አድርጋ አመሰግነዋለሁ እሱ ለእኔ እኮ ምናምን። Excuse me፣ እኛን ለመዋሸት ነው፣ እኛን ለማታለል ነው። ውሸት እውነት ትቀጥናለች እንጂ አትበጠስም የኔ እናት። እና እኛ ሴቶች እንግዲህ ባል ማንም ሴቶች እኔ ብቻ አይደለሁም፣ የትኛውም ሴት የምትፈልገው እንደ ሀብታሙ አይነት ስብዕና ያለውን ወንድ ነው የምትፈልገው። እንግዲህ እኛ የምንፈልገው ወንድ መልካም፣ ለሰው አሳቢ እንንንነ ብለናል የምንተነትነው። ሀብታሙ እኮ ያው አሟላ፣ አንቺ ነሽ እንጂ በአሁኑ ዘመን እንኳን ታመሽ አልጋ ላይ ተኝተሽ ፊትሽ ጠቁሮ ተቦሳቅለሽ ከዛም አልፎ ተርፎ ገንዘብ ሳይኖርሽ ማን ነው የሚጠጋው? ማን ነው የሚያገባው? ከየት ከየት መጥቶ ነው የሚያገባው? አሁን እኮ ብር ካለሽ፣ ቆንጆ ከሆንሽ፣ አማላይ ሴት ከሆንሽ፣ በገንዘብ ማለት ነው፣ በዛም በውበት ቆንጆ ካልሆንሽ፣ ገንዘብ ከሌለሽ፣ ንብረት ከሌለሽ ወፍ እናቴ ታመሽ አልጋ ላይ እኮ የእውነት ፍቅር ነው እሱ ላንቺ ያለውን እውነት ፍቅር አሳየሽ። አንቺ ሴት ነሽ። ኩላሊቱን አውጥቶ ለሰጠሽ ሰው ምላሹ ይሄ ባይሆን መልካም ነው። የእውነቴን ነው የምለው፣ ይሄ ባይሆን መልካም ነው። እና ውዶች የቪዲዮውን አበዛውባችሁ፣ ይቅርታ ስሜታዊ ስለሆንኩ። እውነት በመዳኗ እኔ ደስ ብሎኛል። እግዚአብሔር አምላክ ልዑል እግዚአብሔር ምሕረቱን ቸርነቱን እንኳን ሰጠሽ። ግን በዚህ መንገድ አልነበረም ማመስገን የነበረብሽ ብዬ አምናለሁ። ማለት ላዳነሽ እግዚአብሔር ምላሹ እንደዚህ አልነበረም። አላቅም። ከስራሽ ተጸጽተሽ አምላክሽንም የምትወጂ ባልሽንም ህዝቡንም ይቅርታ ጠይቀሽ ልጁን እንድትክሽ እንፈልጋለን። ሀብታሙን ማለት ነውና ውዶች እያመሰግናለሁ። ዩቱቤ like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና እጠይቃለሁ። እወዳችኋለሁ።